ሆኖ መቅረብ፣ ምስኪን ሆኖ የቀረበ ሁሉ ምስኪን አይደለም። ያለቀሰ ሁሉ ተበዳይ አይደለም።
እኔ ከአቢሲኒያ ቫይን ወጥቻለሁ።
Hi hi፣ እንዴት ናችሁ? ውድ የጆሚክ ኢንስፓየሪንግ ቤተሰቦች፣ እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ዛሬ በጣም ባበደ የ reaction ቪዲዮ ተመልሰን መተናል ማለት ነው። እንግዲህ የዛሬው ቪዲዮ የሚመለከተው አቢሲኒያ ቫይኖችን ነው። አላቅም የእናንተን፣ እኔ ግን በጣም ነው የምወዳቸው፣ በጣም ነው የማከብራቸው። Creativity ያቸው፣ ስራቸው፣ ሁሌም ከአንዱ ቪዲዮ ወደ አንዱ ቪዲዮ ሲሸጋገሩ ያላቸው እድገት በጣም ያስቀናኛል። መንፈሳዊ ቅናት እና በጣም ነው የምወዳቸው። አብረው ቢሆኑ በጣም ደስ ይለኛል። እንግዲህ ቶማስ ከ3 ቀን በፊት በለቀቀው ቪዲዮ ሁላችንም እንዳየነው ራሱን ከአቢሲኒያ ቫይን እንዳገለለ ተናግሯል። ትናንትና ደግሞ ማታ ላይ ፕሪንስ ቤሊቲ ወይንም ደግሞ አቤል ስለ አቢሲኒያ ቫይን ወይንም ደግሞ ስለ አለው ሁኔታ ዝምታውን ሰብሯል። ምንድነው ያለው? አብረን የምናየው ይሆናል። ከዛ በፊት ትንሽ ያስቁናል፣ ዘና ፈታ ያድርጉናል ብዬ ያሰብኳቸውን የተወሰኑ ቪዲዮዎች መርጬ ይዤ መጥቻለሁ። ስለ አቢሲኒያ ቫይኖችም እናወራለን። ብንችል እናስታርቃቸው please። ሁላችንም የሆነ እንደኔ እንደውም የሆነ challenge ብንጀምር ደስ ይለኛል። 'Cause I have a big respect for them። የእውነት ነው የምላችሁ፣ inspire ያደርጉኛል ሁሌም ባየኋቸው ቁጥር ማለት ነው። ከማስታወቂያ በኋላ እመለሳለሁ። ቲጂ ነኝ ከጆሚክ ኢንስፓየሪንግ። ወዳችኋለሁ። ጆሚክ
ጆሚክ Inspiring.
ጆሚክ ኢንስፓየሪንግ። ጆሚክ ኢንስፓየሪንግ። ተመልሼ መጥቻለሁ ውዶችዬ። እሺ፣ ዘና ከሚያደርገን ቪዲዮ ልጀምርና ከዛ ወደ ዛሬው ቪዲዮ ሀሳብ እገባለሁ ማለት ነው። እስኪ ይህቺን ቪዲዮዎች ልጋብዛችሁ። እንግዲህ ሁላችንም የህንድ ፊልም እያየን ነው ያደግነው ብዬ አስባለሁ ሁላችንም። እስኪ ይሄንን እዩት፣ ሳቁልኝ። ጀምረነዋል።
Hello ካፑሽክያ።
አቤት ዶክተር።
የሚስትህን የልብ ንቅለ ተከላ እየሰራን ነበር። የአንተ ልብ ነው አይደለም የሚሰጣት? አዎ የኔው ነው።
Already
በቃ አንተ ጋር ከሆነ ይዘኸው ና።
ይዤው እየመጣሁ ነው ዶክተር።
ልቡን አስባችሁታል guys? ልቡን ነው።
የት ደረስክ? ያ የውሻ ልጅ አገኘው ማለት ነው።
ቃጅል ቃጅል።
ልቡ ቦታው ላይ።
እንቀጥል ሲስተር። መቁረጫ እንስጥህ ዶክተር።
አያስፈልግም።
የምርን ነው። እንግዲህ ማለት ይሄ በጣም ተጋኗል። ግን ብዙ ጊዜ የህንድ ፊልሞች ላይ እንግዲህ መጋነን የምናውቀው ነገር ነው። ገና አንዱ እንደዚህ ብሎ ሲሰነዝር አንዱ በዛኛው በኩል እንደ መውደቅ ማለት ነው። ወደ next ቪዲዮ ለፍ ውዶችዬ፣ እስኪ እነዚህን ልጆች ያቸው። እውነት ለመናገር ከዛሬ 7 አመት ወይ ደግሞ 6 አመት 5 አመት ነገር በፊት እነዚህ ልጆች ፌስቡክ ላይ በጣም famous ነበሩ። በጣም ማለት ነው። እኔ አውቃቸዋለሁ። እስኪ የሚያውቃቸው ሰው ይንገረኝ።
በጣም ውድላት ያው ስፖንደዋን ያው ቂጧን ማለት ነው ላልገባቸው፣ የአራዳ ቋንቋ ምናምን ለማይገባቸው እሱን በጣም ወድላታለሁ።
ካይን ያወጣው በእናትህ፣ አራዳ ሲሆን ካይን ያወጣው። አይ እና የሚነሱት ፎቶ ራሱ በጣም የሚያስቁ ፎቶዎች አይነት ነገር ነበሩ። እኔ እንጃ በቃ በጣም ለየት ያሉ ፎቶዎች ማለት ነው። ለምታውቋቸው እኔ እንጃ፣ እስኪ የሚያውቃቸው ሰው አዎ አውቃቸዋለሁ ይበለኝ ከ comment ስር። እንግዲህ እኔ አኩቻ ነኝ፣ የዋዋን ማንንም አልፈራም፣ ሁሉንም በክለል
ዋዋን ማንንም
አልሰማችሁም። እዋዋን
እበለዋለሁ። እሱን አስፋልት ላይ ፒስታ ይዘረጋል።
ከህፃን እስከ ትልቅ ከአሮጊት እስከ ሽማግሌ ድረስ ሁሉም እዋዋን ማንንም አንሰማም እያሉ ይገኛሉ። እስኪ ማዘርዬ ልጋብዛችሁ።
ወይ አንደኛ አንደኛ ማዘር ይመቾት። የምር ሌላ ምንም ልል አልችልም።
እኔ ግን አንዳንድ የአዲስ አበባ ሴቶች በጣም ነው የምትገርሙ። ገላችሁን ሲም ካርድ በምታክል ሳሙና እየታጠባችሁ፣ ቲሸርት ከእህታችሁ እየተዋሳችሁ፣ ካልሲ ከወንድማችሁ እየተዋሳችሁ፣ ሱሪ ከጓደኛችሁ እየተዋሳችሁ መኪና የሌለው ወንድ አላገባም ስትሉ ግን ትንሽ አታፍሩ? እፈሩ።
ወይኔ ጌታ ሆይ፣ የዛሬ ልጅ እኮ በቃ እዩዋቸው። አሁን አሁን እቺ ትንሽዬ ናት ቢባል እንኳን ማን ያምናል? ይሄ ዘገራሚ ነው። እንግዲህ ከ3 ቀን በፊት ሁላችንም እንደምናውቀው ቢቦይ ቶሚ ወይም ደግሞ ቶማስ አንድ ቪዲዮ ለቋል። ይቅርታ የሚል ቪዲዮ። እዛ ቪዲዮ ላይ the first thing እኔ በጣም ቶማስን አከብረዋለሁ፣ እወደዋለሁ። እውነት ስላችሁ አቢሲኒያ ቫይኖችን እወዳቸዋለሁ። ዮኒን፣ አቤልን እንዲሁም ቶማስን። ግን ቶማስ ከሶስቱ ይለይብኛል ለኔ። ለምን ካላችሁኝ ቶማስ በጣም respect አለው። ሌላው ቢቀር ኢንስታግራም ላይ እንኳን የሆነ ፎቶ ፖስቶ ለዛ ፎቶ እንኳን react ስታደርጉት መልስ አለው። Comment ስትጽፉ መልስ ይልካል። የእውነት ነው የምላችሁ በጣም respected ነው ከነሱ አንጻር። ሁሉንም እወዳቸዋለሁ። ለማንም መመለስ አለባቸው እያልኩኝ አይደለም። ግን የሆነ ሰው fan ሲሆን፣ የሆነ ሰው አድናቂያችን ሲሆን respect ሊኖረን ይገባል። እኛ respect ሲኖረን ነው አድናቂዎቻችንን እያበዛን የምንሄደው በሚለው ስለማምን ነው። እና መልስ አለው። የምር በጣም ነው የምወደው ቶማስን ከሁለቱ አስበልጬ። ልቡም በጣም መልካም ይመስለኛል። ለምን ካላችሁኝ ስለዚህ አይነት ነገር ወይንም ደግሞ ስለ አቢሲኒያ ቫይኖች ማንም ምንም አላለም ነበር። እሱ ከዚህ በፊት ማያ show ላይም እንደዚሁ ከእናቱ ጋር ቀርቦ የሆነ ፍንጭ ሰጥቶናል። እና ልቡ በጣም እንዴት ነው መልካም ይመስለኛል። ምክንያቱም አንድ ሰው ለጓደኝነት የሚሰጠው value ትልቅ ሲሆን ነው by the way ስለዛ ነገር ወይንም ደግሞ ያንን ነገር ላለማጣት የተቻለውን ያክል የሚጥረው። ምንም ይፈጠር ምንም፣ ግን ያ ሰው በሆነ ነገር ጥፋተኛም ይሁን ሳያጠፋም ይሁን ያ ነገር ጸጽቶት ይቅርታ ካለ በቃ የዛ ሰው ልብ መልካም ነው ማለት ነው። ምክንያቱም ይቅርታ ማለትና ይቅርታ ማድረግ የሚችሉ በጣም ጥቂት ሰዎች ስለሆኑ ማለት ነው። ስለዚህ በመጀመሪያ ለቶማስ ያለኝን respect መግለጽ እፈልጋለሁ። አቤል ደግሞ ትናንትና live ላይ ያለው ነገር እኔን በጣም ረብሾኛል፣ አናዶኛል፣ አስኮርፎኛል። አላቅም ለነሱ ያለኝን ቦታ ወይንም ደግሞ ለነሱ ያለኝን respect እንዳጣ ያደርገኛል። ምክንያቱም ሰው የሚለካው በአፉ በሚወጣው ቃላት ነው። እስኪ መጀመሪያ የቶማስን እኔና ከዛ ወደ አቤል እንሄዳለን።
ይቅርታ ትንሽ ቃል ግን ትልቅ ትርጉም። ሰው ነንና ማጥፋታችን አይቀርም። ግን ጥፋታችንን የሚክስልን ቃል ደግሞ ይቅርታ የሚለው ቃል ነው። ግን ይሄ ቃል የሚሰራው ካጠፋነው ጥፋት ተምረን አንደግመውም ይቅርታ ሲባል ነው። ይህን ርዕስ የመረጥኩበት ምክንያት ለምን ጠፋው የሚለው ቪዲዮ ላይ እንደገለጽኩት በዚህ ዓመት ብዙ ችግሮች ተደራርበውብኝ አልፌያለሁ። እናም ብዙ ነገሮችንም አጥቻለሁ። ይህ ሁሉ ነገር እኔን እንዳልቆምና በራስ መተማመን እስከ ማሳጣት ያደረሱብኝ ችግሮች ነበሩ። እናም አመቱ እያለቀ እንደመሆኑ መጠን ባጠፋም ባላጠፋም ይቅርታ ብዬ ዘግቼ በአዲስ መንፈስ አዲሱን ዓመት ለመቀጠል ነው። እንዲሁም አርአያ ሆኜ እኔን ተከትላችሁ አመቱን በይቅርታ እንድዘጉት ነው።
Wow፣ በጣም ደስ የሚል ንግግር ከምጠብቀው ሰው ነው ለኔ ማለት። እውነት ስነግራችሁ ይቅርታ ማለት ቀላል አይደለም። ይቅርታ ማለት ዝም ብሎ ይቅርታ እንደማለት አይደለም። አንድ ጊዜ አንድ ሰው ይቅርታ ሊል ሲል ከራሱ ጋር ብዙ የሚያደርጋቸው ስብሰባዎች አሉ። ከራሱ ጋር ብዙ ነገር ይነጋገራል። ይቅርታ ብሎ ሲመጣ ደግሞ ሁሉን ነገር ትቶ ነው የመጣው። አጠፋውም አላጠፋሁም ብሎ ለምን ጠፋው የሚለውን ቪዲዮ እኔ የቶማስ number one fan ነኝ። እያንዳንዱ ቪዲዮ እንከታተለዋለሁ። ለምን ጠፋው የሚለው ቪዲዮ ላይ ብዙ ነገሮችን ገልጿል። ድሮ ጓደኞቼ ያግዙኝ ነበር፣ አሁን የሚያግዘኝ ሰው ስለሌለ ነው የጠፋሁት ምናምን የሚሉ እንዲሁም ደግሞ ብዙ ችግሮችን እያሳለፈ እንደሆነ የሚገልጽ ቪዲዮ ነው ለምን ጠፉ የሚለው። ይህንን ነጥብ ያዙልኝ። ለምን ጠፋው ላይ ቶማስ የሚያግዘው ሰው ስለሌለ እንደጠፋ ተናግሯል። ይህንን ነጥብ ያዙልኝ። Next ወደ ቶማስ ቪዲዮ አልፋለሁ።
ብዙዎቻችሁ ከኔ or ከአንዳችን እስኪወጣ የምጠብቁት ቃል ነበር። ብዙ tag ስለምታደርጉኝ ስለዚህ ነገርና ከዚህ ዓመት በኋላ ደግሞ እንዲነሳ ማልፈልገው ነገር ስለሆነ ነው ማነሳው። ስለ አቢሲኒያ ቫይን ካስተዋላችሁ የማንንም ስም ሆነ አቢሲኒያ ቫይንን ላለፉት ወር ይህን ዓመት ማለት ይቻላል ቪዲዮ ላይ ጠቅሼ አላውቅም። በምን እንደተጣላንም ሆነ በምን እንደተለያየን እንደ group ም ሆነ እንደ ጓደኝነት መናገር ባልችልም፣ ምክንያቱም እኔ ብቻ የማወራውም or እኔ ብቻ የምናገረው ነገር አይደለም፣ የኔ side ብቻ ነው የሚሆነው። ለዛ እንደዛ ማውራት ባልችልም future ኡን ግን ለእናንተ መናገር እችላለሁ። እኔ ከአቢሲኒያ ቫይን ወጥቻለሁ።
No፣ የእውነት ቃሉን ለመስማት እንኳን ያማል። ቃሉን ለመስማት እንኳን ይደብራል። 'Cause አቢሲኒያ ቫይን forever በሚለው ነበር እኔ የማስበው። ምክንያቱም ያላቸው combination በጣም ደስ ይለኝ ስለነበረ። እሺ፣ ትናንትና ማታ አቤል live ገብቶ ነበር። እስኪ live ላይ ከተናገራቸው ስለ አቢሲኒያ ቫይኖች ሙሉውን ባላገኘውም እኔ በደረስኩበት ሰዓት ያገኘሁትን ነገር ግን ለእናንተ ይዤላችሁ መጥቻለሁ።
እና ምን ያህል እንዴት ነው አብዛኛው ነገር surrounding ኣችን fake እንደሆነ ምናምን ነገር ይታያል። እና እውነት ለመናገር እንደዛ የሚያደርጉትን ሰዎች ላይ አልፈርድም። ምክንያቱም እንደሚታየው ከሆነ almost everyone ማለት ይቻላል ሰው የሚያምነው የሚያየው ነገር ነው። ስለዚህ ካሜራ ፊት ያለቀሰ or ደግሞ ተቸግሬያለሁ ምናምን ብለው የሚያወራው ነው ሰው የሚያዝንለት። አንዳንድ ሰዎች ደግሞ አሉ pride ንም ይዘን ሊሆን ይችላል ወይ ደግሞ አስፈላጊነቱ አይደለም ካሜራ ፊት እንደዚህ እንትን ማለት፣ እንዴት ልበላችሁ፣ ምስኪን ሆኖ መቅረብ፣ ምስኪን ሆኖ የቀረበ ሁሉ ምስኪን አይደለም፣ ያለቀሰ ሁሉ ተበዳይ አይደለም። ብቻ ያ እንትን ነው። እና ለምሳሌ እኔ አሁን ለምሳሌ ለራሴ ብዬ የማስበው I think ነገሩ ሁሉም ነገር real ነው ብዬ አስባለሁ፣ ለራሴ ማለት ነው። ራሳችሁ ሆናችሁ በቀረባችሁ ቁጥር ከዛ በኋላ ሰው ግን personality ምናምን አይቶ የሚወደው ግን ያ አስመሳዩ ነው። እና አንዳንድ ጊዜ እንትን ይደብራል እላችሁ ነው።
ቶማስ አስመሳይ ነው እያለን ይሆን አላውቅም። የቶማስ ቪዲዮን ሙሉን አይቼዋለሁ። ስለነሱ ምንም አይነት ክፉ ነገር አልተናገረም። ይሄኛውም ለቶማስ ባይሆን ደስ ይለኛል። ምክንያቱም ቶማስ በጣም መልካም ልብ ስላለው ነው ወንድ ሆኖ ማልቀስ የቻለው፣ at least እንኳን እንባ ማውጣት የቻለው ምን ያክል ልቡ ሩሩህ ወይንም ደግሞ የእናት ልብ እንዳለው ተረድቻለሁ። The first thing የኔ ነው የምላችሁ፣ የማንንም side እያያዝኩኝ አይደለም፣ ግን ይለያያል። ለምሳሌ እኔ ለአንድ ጓደኛዬ የምሰጣት value ትልቅ ከሆነ፣ ስንዋደድ ወይንም አብረን ስንበላ፣ ስንስቅ፣ ስንጫወት ቀርጬ ከነበረ፣ ስንለያይ እንዲሁ ለአድናቆቼ ወይንም ለአድናቂዎቼ የምሰጠው ቦታም ትልቅ ከሆነ ለአድናቂዎቼ ማሳወቅ አለብኝ ግዴታ፣ ስላለው ነገር፣ ስለሚፈጠረው ነገር። ምክንያቱም ስለ አቢሲኒያ ቫይኖች በተወራ ቁጥር ሁሉም tag ያደርጓቸዋል፣ ሶስቱንም tag ያደርጓቸዋል። So ለሆነ ሰው ያንን እውነቱን አሳውቆ እርፍ ማለት ነው የፈለገው። አዲስ ነገር ነው መጀመር የፈለገው። እዚህ ጋር ደግሞ አቤል እያለ ያለው ካሜራ ፊት ያለቀሰ ሁላ ወይም ደግሞ ካሜራ ፊት የሆነ አይነት personality ይዞ የመጣ ሁላ ትክክለኛ ሰው አይደለም። So እውነቱን ይንገሩንና ወይኛ ለመፍረድ እንዲመቸን ያርጉን። ግን ለእኔ አሁንም ትልቅ ሰው ወይንም ደግሞ አክብሮት ያለው፣ አድናቂዎቹን አክብሮ መጥቶ ስለዚህ ቃል የተነፈሱት ቶማስ ስለሆነ ለእኔ አሁንም ትክክለኛና እውነተኛ ሰው ቶማስ ነው። ለምንድን ነው ስራ እየሰራክ ያለው ነው፣ ብዙ ቪዲዮዎች እየለቀክ ያለው ነው ተብሎም ተጠይቋል።
ዋናው ችግሬ እንትን ነው።
ምን?
ምንድን ነው ችግር? ሁለተኛው ችግሬ ምንድን ነው? No፣ አይ እንትን የሚያግዝሽ ሰው ያስፈልግሻል።
Come on፣ ቅድም ያዙልኝ ያልኳችሁ ነጥብ ይሄንን ነበር። ቅድም ቶማስ ለምን ጠፋው የሚለው ቪዲዮ ላይ የሚያግዘኝ ሰው ስለሌለ ምናምን ብሎ ተናግሯል። አንድ ጓደኛዬ በጣም ያግዘኝ ነበር፣ እሱም አሁን በተመረቀበት ስራ ስላገኘ እንደዚህ ከዚህ በኋላ ምናምን የሚል ነገር አቅርቧል። አሁንም የሚያግዘኝ ሰው ያስፈልጋል አለ አቤል። So የእናንተ combination እርስ በርሳችሁ ለማደግ የሚያግዛችሁ ነገር ነው። Please አቢሲኒያ ቫይኖች፣ እኛ የምንፈልገው የእናንተን ሰላም ነው። የእናንተ personality I don't care። አቤል ጥሩ ሰው ሊሆን ይችላል። ቶማስ መጥፎ ሰው ሊሆን ይችላል። ቶማስ ጥሩ ሰው ሊሆን ይችላል። አቤል መጥፎ ሰው ሊሆን ይችላል። ዮናታን የሆነ አይነት ሰው ሊሆን ይችላል።
I don't care። እኛ የምንፈልገው እዚህ ሚዲያ ላይ ይዛችሁ የምትመጡትን ስራ ነው። ምክንያቱም ሁላችንም የምንወዳችሁ የምናከብራችሁ ሚዲያ ላይ ይዛችሁት በመጣችሁ ስራ ነው እንጂ friend ሆነን ወይም ደግሞ ከካሜራ ጀርባ ባለው ነገር አይደለም። So please ሁሌም የምንፈልገው የእናንተን መታረቅ፣ የእናንተን መስማማት፣ የእናንተን አብሮ ማደግ፣ የምትፈጥሩት creativity is so special ለኔ። So please ወደ ድሮ ፍቅራችሁ ብትመለሱ በጣም ደስ ይለናል። ይህ የኔ የዛሬ መልእክቴ ነው። እስኪ ይህችን ቪዲዮ ልጋብዛችሁ። ኢትዮጵያ ለዘላለም ትሳቅ። Bye bye። የነበራችሁት ጆሚክ Inspiring የ YouTube channel ላይ ነው። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ይህንን ቤተሰብ እንድትቀላቀሉ እየጋበዝኩኝ፣ ቤተሰብ የሆናችሁ ደግሞ like እና share በማድረግ ይህንን ቪዲዮ ለብዙ እንድታደርሱልኝ እጠይቃለሁ። የዛሬ ቪዲዮ ይህንን ይመስል ነበር። ጆሚክ
Jomic
Inspiring. Jomic Inspiring.
ጆሚክ Inspiring።